ሰላሙ አሌይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ፣ share አድርጉ። አድማጭ ተመልካቾቼ፣ እንግዲህ ጁንታው በክረምት ገብቼ አማራ ክልል እዘርፋለሁ፣ ሴቶችን እደፍራለሁ እያለ ነው ማለት ነው። እኔ በጣም የሚገርመኝ ይሄ የጁንታው የሽማግሌዎች አእምሮ ምን አይነት የበሰበሰ አእምሮ ነው? ይለወጣል የማይባል እጅግ በጣም የበሰበሰ አእምሮ ማለት የነሱ አእምሮ ነው። በክረምት ሰዓት ፋኖ አይዋጋም አላችሁ፣ ወይንም አማራ ክልል ያሉ መሳሪያዎች በክረምት ሰዓት አይተኩሱም አሏችሁ። ምንድን ነው? ወይስንስ ይሄን የእናንተን ወጣት፣ ይህን እየተጫወታችሁበት ያሳደጋችሁትን ወጣት ለምንድን ነው ለእንደዚህ አይነት ፕሮግራም የምታዘጋጁት? በአሁኑ ሰዓት አማራ ክልል ያለው ይሄ ፋኖ የሚባለው ድርጅት የእናንተን በደል፣ እህቱን እናቱን ደፍራችሁበት በውስጡ እሳት ነው የሚነደው። በክረምት ቀርቶ ለምን በፈለክበት ጨለማ አትመጣ? እናንተን ለመዋጋት አታያቸውም? ሴቱም ወንዱም ነው የገባው ፋኖን ወደ ፋኖነት። ሴቶቹ በሙሉ የሚገርማችሁ ከአረብ ሀገር ተመልሰው ወደ ፋኖነት የተቀላቀሉ ሴቶች አሉ። ከአረብ ሀገር ተመልሰው ማለት ነው። ስለዚህ ምን ያክል ህዝብ እንደጠላችሁ ማወቅ አለባችሁ። እናንተ ህዝብ እናንተን በጣም ነው የጠላችሁ። የፈለጋችሁበት ኡጋንዳ እየሄዳችሁ እየሰለጠናችሁ ነው እየተባለ፣ ኡጋንዳ ቀርቶ ለምን ሜርኩሪ ላይ ሰለጥናችሁ ነው? ለእናንተ እንደ በፊቱ ቁሞ የሚሞትላችሁ ህዝብ የለም። ቁሞ እናንተ ስትመጡ መጣችሁ እየተባላችሁ የሚፈራ ማህበረሰብ የለም። አሁን በአማራ ክልል መጡ ተብሎ በፊት እኮ ፕሮፓጋንዳ ነው። በዚህ መጣ እነ ደብረ ጽዮን፣ በዚህ ገባን እነ ጌታቸው ረዳ፣ ጄኔራሎቹ እና ሸግሽግ ቦታ እንያዝ፣ የአይነት ነገር የለም። በአሁኑ ሰዓት እንደዚህ አይነት የተሳሳተ መረጃ እየሰጣችሁ ለወጣቶቻችሁ እነዚሁ ነው የተረፉትን እንዳታስበሏቸው ማለት ነው። ከኤርትራ ጋር ጦርነት እንገጥማለን፣ ከአማራ ጋር ጦር እንገጥማለን፣ እናሸንፋለን፣ እናንበረክካለን። እኛ እኮ ተጋሩ ነን። እናንተ ማን ናችሁ? ሰው አይደላችሁም ወይ? ራሳችሁን ተራራ አድርጋችሁ የምትክቡ ጉዶች ማለት ነው። እናንተ አንደኛይቱ ሩህ ስትሞት ሌላ ሩህ አላችሁ፣ ሌላ የሚመጣ ሩህ። ከማን የበለጠ ጀግንነትና እውቀት ኑሯችሁ ነው እንዲህ እናንተ በክረምት እንመጣለን፣ በበጋ እንመጣለን፣ ኤርትራን እንወራለን፣ አማራን እንወራለን። ምን ስለሆናችሁ እናንተ ራሳችሁን ምንም አታውቁም። እናንተ ይሄ የጁንታው አመራር ራሳቸውን ምን አይነት ተራራ ግዙፍ አድርገው፣ ጀግና አድርገው፣ አልሞ ተኳሽ አድርገው ራሳቸውን የሚክቡ ሰዎች ናቸው እነዚህ። ማንም አይፈራችሁም። እናንተን ቁሞ የሚጠብቃችሁ ህዝብ የለም። በዝናብም ንቶሎ፣ በመሬት ውስጥም ንቶሎ፣ እንደፈለጋችሁ ጉድጓዱን ቆፍራችሁ ንቶሎ፣ እናንተ እስክመታችሁ እስከተተኮሳችሁ ድረስ እናንተ ላይ የሚተኩስ የማይተኩስ ማንኛውም የአማራ ህዝብና የአፋር ህዝብ፣ የኤርትራ ህዝብ የለም ማለት ነው። እናንተ ሰው ስር ስትደርሱ ትቀየራላችሁ ወደ ሌላ ነገር። እንደ ወሬያችሁ የምትቀየሩ ነገር ነው የሚመስለን እኮ እኛ። ማስፈራራት፣ በክረምት እንመጣለን። ክረምት አዲሱ ነው እንዴ ለኢትዮጵያ ህዝብ? ዝናብ አዲሱ ነው? ውሃ ምናምን አዲሱ ነው እንዴ? ያ የሚመቸው ለእናንተ ብቻ ነው እንጂ ለሌላው አይመችም በጭራሽ። እና ስለዚህ እንደዚህ አይነት የተሳሳተ መረጃ እየያዛችሁ ከሽማግሌዎች ጋር እምቧ የምትሉ የትግራይ ተወላጆች ኑቶሎና ቅመሱት ፋኖን፣ ኑቶሎና የአፋርን ሚሊሻና የአፋርን ህዝብ ቅመሱት። ኤርትራን ተውት፣ ኤርትራን ተውት። ኤርትራ በአሁን ሰዓት የሚገራርሙ ድሮኖች አላት ማለት ነው። እዛ መተህ አንድ ተነኩሳለሁ ብትል መቀሌ የምትባል ከተማ፣ ማን የምትባል ከተማ ትናፍቃለች። ኤርትራን ተዋት። ከኤርትራ ዝም ብላችሁ አውሩ እንጂ ኤርትራን ጋር ጦርነት እንገጥማለን ምናምን ውሸት። እኔ ከስንቱ ጋር ገጥማችሁ ነው ጦርነት የምታሸንፉት እናንተ? ከአማራ ህዝብ ጋር፣ ከጎረቤታችሁ ከአጉራሻችሁ ጋር ተጣልተን እናሸንፋለን ጦርነት፣ እኛ ተጋሩ ነን ነው። ከኤርትራ ጋር አንድ ቋንቋ የሚናገሩ ሰዎችን አጣልታችሁ እናሸንፋችኋለን፣ ወደብ እንቆጣጠራለን። በቃ እናንተ ብቻ ጀግና የተፈጠራችሁ ጀግኖች እናንተ ብቻ ናችሁ። ሌላው እንዳለ ፈሪ ከእናንተ ውጭ ወደ ውጭ ነው። እና ያችን የባለፈው አመት chance ትመጣለች ብላችሁ ተሞከራችሁ፣ ተሳስታችኋል። የዛን ሰዓት በዝናብ ገባን ነው እናንተ የለመደች አሉ። በዝናቡ ገባን፣ ድሮን አይሰራም። ድሮን ባይሰራስ እናንተ የያዛችሁትን ስናፐር ፋኖም አለው፣ የአፋር ልዩ ኃይል የአፋር ህዝብም አለው ማለት መተኮስም ይችላል እንደናንተው። እናንተ ብቻ አይደላችሁም ጀግና ተበላችሁ የተፈጠራችሁ ማለት ነው። እና በአሁኑ ሰዓት ፋኖ ተደራጅቶ እየጠበቃችሁ ነው። ሴቱም ወንዱም ከአረብ ሀገር የተመለሰ ወንዱም ሴቶችም ፋኖ ናቸው። በአሁኑ ሰዓት እየገቡ እየሰለጠኑ ነው። ከአረብ ሀገር የተመለሱ ሴቶች እኔም አውቃቸው ተመልሰው አሁን ፋኖ ይቅርታ እየሰለጠኑ ነው ያሉት ማለት ነው። እና ስለዚህ የአማራ ህዝብ በምን ያክል ደረጃ እንደጠላችሁ ማወቅ አለባችሁ ማለት ነው። እናንተ ስትመጡ መጡ እየተባለ ቤቱን ንብረቱን እየለቀቀ የሚሄድ ህዝብ አለመኖሩን መገንዘብ አለባችሁ። ስትመጡ ፊት ለፊት ነው የሚዋደቃችሁ የሚዋጋችሁ ማለት ነው። ለምን? አይምሬ ስለሆናችሁ፣ ጨካኞች ስለሆናችሁ፣ ስለማትምሩ እናንተን ይፋለማችኋል ማለት ነው። ሌላው ይሄ ተረኛው የነ አብይ መንግስት ልክ የአማራ ድምፅ የሚሆኑ ጋዜጠኞችን እያሰረ እያሰቃያቸው ነው። በአሁኑ ሰዓት እነ ጎበዜ ሲሳይ አሁን ያለች በጦር ግንባር በተለያየ ጦር ግንባሮች እየሄደ ህይወቱን አስይዞ ዘገባ የሚሰራ ትክክለኛ እውነታውን ለህዝብ የሚያደርስ ልጅ በአሁኑ ሰዓት ተደብድቦ ሐኪም ቤት ነው ውስጥ ነው ያለ። ይህ እንግዲህ የተረኞቹ ነው፣ የነ አብይ የተረኞቹ ተረኛ የሆኑት የነ አብይ መንግስት ለአማራ ድምፅ ይሆናሉ የሚባሉ ሚዲያዎችን፣ ጋዜጠኞችን ወይም እነዚህ ተጽዕኖ ፈጣሪ ልጆችን እያሳደደ እያሰራቸው የተደራጀ ቡድን አላቸው። አዲስ አበባም ሆነ የትም ቦታ ከተማ ገብቶ የሚያመጣ ቡድን ይሄው አሁን ጋዜጠኛውን እያሰቃዩት ነው ያሉት ማለት ነው። አማራ ክልል ያለ የብአዴን እንቅልፋም ተኝቶ ዝም ብሎ እንቅልፉን ይነካል እሱ ማለት ነው። መረጃ የሚያመጡልትን ልጆች አሁን ይሄ ጎበዜ ሲሳይ ጫካ ለጫካ ወታደሮቹ ጋር ፋኖ ጋር እየገባ አፋሮች ጋር እየሄደ ያልዘገበው ዘገባ የለው። የአማራ ብልጽግና ሸሽቶ አዲስ አበባ በገባበት ሰዓት ሁሉ ይሄ ልጅ እዛው ጦር ግንባር ነበር። እንደ አንድ ወታደር የሚታይ ልጅ ነው ይሄ ልጅ። ግን አሁን ይሄን አሳስረውት እና በነ አብይ ተልኮ ታስሮ ብአዴን ምንም አይነት ትንፋሽ ትንፍሽም አይል ፈሪ ስለሆነ ፈሪ ነው እና በጣም በጣም ያሳዝናል ማለት ነው። ወደፊት ኢትዮጵያ ውስጥ እኔ እንጃ አማራ ሆኖ መኖር የማትቻልበት ምድር፣ አማራ ከተባልክ ደቡብም እንደ ልዩ ፍጡር ነው የምትታየው። አማራ ከተባልክ ኦሮሚያ እንደ ልዩ ፍጡር የምትታይባት ኢትዮጵያ ናት ወደፊት የምትታየኝ እኔ ማለት ነው። እና የጋዜጠኛ ምን በሰራ እንደዚህ ይሰቃያል? ምን ባደረገ እንደዚህ ይሰቃያል? ይሄ ጋዜጠኛ ምን ባደረጉ? እውነት ነው የተናገሩት። ያለውን እውነታ ነው። ስለ አዲስ አበባ እውነታ ነው የተናገሩት። የአዲስ አበባ ሕዝብ በአሁኑ ሰዓት በቋንቋችን ልንግባባ አልቻልንም፣ ፍርድ ቤት በቋንቋችን ልንዳኝ አልቻልንም እያለ ነው ህዝቡ። እየተሰደብን ነው ያለ ነው የህዝቡ ጥያቄ። ይሄ ለምን ይወጣብናል? እና አብይ ደግሞ እና የሚያሳዝን ነው፣ ብቻ በጣም ያሳዝናል። በጣም ነው የሚያሳዝነው የነ አብይ ነገር። አብይ በቀን በቀን ዝም ብሎ ይዋሸናል። ውሸት ነው፣ ውሸት አያልቅበትም። እየመጣ ይዋሻል። ምድር ላይ ያለው ምንም ነገር ሀቅ የለም። አብይ ይመጣል፣ ይዋሻል። የውሸቱ መጨረሻ አይታወቅም። የአብይ አዳዲስ ውሸቶች ይዞ ይመጣል። አዳዲስ ውሸቶች፣ የሚገራርሙ ውሸቶች ማለት ነው። እና አድማጭ ተመልካቾች ቪዲዮ like፣ share አድርጉ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።